ቃሉ የሚገኘው ዮሐንስ ወንጌል ምዕራፍ 20 ቁጥር 9 ላይ ያለውን ቃል ነው የማካፍላችሁ። ዮሐንስ ወንጌል ምዕራፍ 20 ቁጥር 9 ላይ ነው እና የመጽሐፉን ቃል አንብቤ ጸልዬ ጀምራለሁ ማለት ነው። ቃሉ እንዲህ ነው የሚለው፣ ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላወቁም ነበርና የሚል። ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላወቁም ነበርና። NIV Bible እንደዚህ ይለናል፣ "They still did not understand from scripture that Jesus had to rise from the dead" ነው የሚለው። They still did not understand፣ አላስተዋሉምና ነው የሚለው። ከሙታን ይነሳ ዘንድ እንዲገባ የሚለውን የመጽሐፉን ቃል ገና አላወቁም ወይም አላስተዋሉም ነበርና የሚለውን ቃል ነው ዛሬ ማካፍላችሁ። ጌታ መንፈስ ቅዱስ ሆይ ና አንልህም፣ በመካከላችን ነህ። You are omnipresent ነህ። በዚህ ሰዓት ግን አይምሯችንን እንድትከፍትልን እንጸልያለን። ጌታ ሆይ፣ እንደ ሊዲያ ቃልህን understand እንድናደርግ ልቦናችንን እግዚአብሔር አምላክ ሆይ ትከፍትልን ዘንድ፣ እነሆ ጌታ በኢየሱስ ክርስቶስ ስም አንተ ደግሞ የቃልህን ፍቺ ታበራልን ዘንድ፣ እኛ ብላቴኖች ሕፃናቶችን ማስተዋል ትሰጠን ዘንድ፣ ቃልህን እንድንረዳ ትረዳን ዘንድ እንጸልያለን። እኔም ባሪያ በፍጹም ግልጽነት ቃልህን መናገር እንድችል እርዳኝ። በኢየሱስ ስም አስተምረን፣ አሜን። ይህንን ቃል የሚጽፍልን ዮሐንስ ነው። ዮሐንስ ወንጌልን የጻፈልን ዮሐንስ ነው። ዮሐንስ አምስት መጽሐፎች ጽፎልናል። አንደኛው ዮሐንስ ወንጌልን ጽፎልናል። ሁለተኛው የጻፈልን የራእይ መጽሐፍን ጽፎልናል፣ አፖካሊፕስ የተባለው። ሌላው የጻፈልን ሶስት መልእክቶች፣ አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ፣ አምስት መጽሐፎች ጽፎልናል ከአዲስ ኪዳን ውስጥ ማለት ነው። ዮሐንስ ምንድን ነው የሚለው? ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላወቁም ነበርና ይላል። የሚገርማችሁ ወደ ውስጥ ገባ እያለን ስንሄድ ዮሐንስ ራሱንም include ነው የሚያደርገው። ራሱም እዛ ውስጥ አለ። እሱ ራሱም እንዳላወቀ ነው የሚናገረው። ስለዚህ እኔም ዛሬ ስሰብካችሁ እኔም ራሴ እንዳላወቅኩ እንዳላስተዋልኩ ራሴንም ጨምሬ ነው። ምክንያቱም ዮሐንስ አላወቁም ነበርና የሚለው ራሱም እዚህ ውስጥ አለበት። መጽሐፉን ቃል ከዘነጉት ውስጥ፣ ካላስተዋሉት ውስጥ፣ ካላወቁት ውስጥ ዋነኛው እንደውም እሱ ነው። ስለዚህ ወገኖቼ እያንዳንዳችን ራሳችንን የምናይበት ነው። የእግዚአብሔር ቃል መስተዋት ነው። እና እዚህ ጋር ምንድን ነው የሚለን እንግዲህ ከሙታን ይነሳ ዘንድ specify ያደርገዋል። ማለት ያላወቁትን መጽሐፍ ቃል ምን እንደሆነ ይናገራል። ከሙታን ይነሳ ዘንድ እንዲገባው የሚለው ይሄ important ነው፣ crucial ነው። በቃ አለ የተባለ ተስፋ የክርስቶስ ከሞት መነሳት ነው። ይህን ነው አላወቁም የሚለው፣ ይህን ነው አላስተዋሉትም የሚለው። ምናልባት ዛሬ እኛ ብዙ መጽሐፍ ልናውቅ፣ ብዙ ነገሮች ልናስተውል እንችላለን። በጣም ግን important የተባለውን ነገር ልንዘነጋ እንችላለን፣ ላናስተውል እንችላለን። የሚገርማችሁ እነዚህ ሊያውቁ ሊያስተውሉ የሚገባቸው ከሙታን ይነሳ ዘንድ እንዲገባው የሚለውን ቃል ነበር ትልቁ ተስፋቸው ያ ነበር። ዛሬ ለእኛ በጣም important የምንለው አንዱ ዳግም መወለዳችን ነው። ሌላው ዳግም ምጽአቱ ነው። ምን ያህል ግን እዚህ ነገር ላይ እያወቅን እያስተዋልን እንደሆነ አላውቅም። ግን ለነዚህ ለደቀ መዛሙርቶቹ ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላወቁ፣ ገና አላስተዋሉም። ጌታ ኢየሱስ እኮ ብዙ invest ያደረገባቸው ነው። ቃሉን ብዙ የዘራባቸው፣ የቃሉን ፍቺ ብዙ ያበራላቸው፣ እናንተ የመንግስትን ምስጢር ታውቁ ዘንድ ይገባል ብሎ ዘሪ ሊዘራ ወጣ የሚለው የቃሉን ፍቺ እያብራራ የገለጠላቸው ሰዎች ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላወቁ፣ ገና አላስተዋሉም ነው የሚለው NIV። የስብከቴ ርዕስ የመጽሐፉን ቃል ገና አላወቁም ነበርና የሚል ነው። ወይም ደግሞ they still did not understand from scripture የሚለውን ነው የማካፍላችሁ። የትኛውን የመጽሐፍ ቃል ነው ያላወቁት? እስቲ እንመልከት። የመጀመሪያ የምናየው የትንሣኤውን ቃል የሚለውን ይዣለሁ። ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላወቁም። ስለ ትንሣኤው ነው። ምናልባት ሌላ ነገር ብትጠይቋቸው ኢየሱስ 5000 ሰው መግቧል ሊሏችሁ ይችላሉ። ውሃውን በ water ላይ በውሃ ላይ በእግሩ ሄዷል ሊሉ ይችላሉ። በቃና ዘገሊላ ብዙ ነገሮች ታምራት ሰራ ብዙ ሊሉ ይችላሉ። ግን ያላወቁት፣ ግን የዘነጉት፣ ግን ያላስተዋሉት ዋነኛ crucial የተባለው important ኢየሱስ ክርስቶስ የመጣበትን ነገር ነው ያላወቁት፣ የዘነጉት፣ ያላስተዋሉት። የትንሣኤውን ቃል ነው። ሁለተኛ ያላወቁት ምንድን ነው? የተጻፈውን ቃል። እስቲ ላንብብላችሁ። ሉቃስ 24:44 እንዲህ ይላል፣ እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነው አላቸው። ስለ እኔ የተጻፈው፣ አያችሁ፣ የተጻፈውን ቃል ነው ያላወቁት። ወገኖቼ ዛሬ የተጻፈው ቃል በእጃችን አለ። Bible በእጃችን አለ። ብዙም እየተማርን ነው፣ ብዙም እየተሰበክን ነው፣ ብዙም እየቃረምን ነው። በየዩቲዩቡ፣ በየተለያየ ቦታ፣ በየቤተ ክርስቲያኑ ብዙ ነገሮች። ግን ምን ያህል important የተባለው በተለይ የዳግም ምጽአቱን ነገር፣ በተለይ የዳንበት ሚስጥር ምን ያህል እያወቅነው ነው? ምን ያህል እየተረዳነው ነው? ምን ያህል እያስተዋልነው ነው? የመጽሐፉን ቃል ከሙታን ይነሳል የተባለው ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላወቁም። ተጽፏል እኮ፣ የተጻፈ እኮ ነው። ጌታም ደግሞ የተጻፈውን ቃል ነው የነገራቸው። ምን ብሎ ነው የነገራቸው? ቅድም እንዳነበብኩላችሁ በሉቃስ 24:44 ላይ እርሱም ከእናንተ ጋር ሳለሁ፣ ገና ከመሞቱ በፊት ሳለሁ በሙሴ ሕግና በነቢያት በመዝሙራት፣ አያችሁ፣ እዛ ቶራ ላይ Pentateuch ወይም Mosaic Law የተባለው ከዘፍጥረት እስከ ዘዳግም ያለው ላይ የተጻፈው፣ እንደገና በነቢያት የተጻፈው፣ እንደገናም ደግሞ በመዝሙራት ላይ ስለ ክርስቶስ የተናገረው ስለ እኔ የተጻፈው ነግሯቸዋል፣ አስተምሯቸዋል። ያ መጽሐፍ ላይ ያለ ነው፣ የተጻፈ ነው። ይሄ ደግሞ ብሉይ ኪዳን ጌታ ኢየሱስ ክርስቶስ ከመምጣቱ በፊት አስቀድሞ ተጽፏል። ኢየሱስም ያንን ነው መጽሐፉን እየተረተረ ሲሰብካቸው ሲያስተምራቸው የነበረው። ፈሪሳውያንም የሚያስተምሩት ያንን ነው፣ ምንም ባይገለጥላቸው። እነዚህ ግን ከኢየሱስ የተማሩት ነበረ፣ አላወቁትም። የተጻፈው ምን ያህል የተጻፈው ቃል በእጃችን ያለው የተማርነውን እያወቅነው እያስተዋልነው ነው። ይህ ብቻ አይደለም። ጌታ ስለ ራሱ ያስተማረውን ነው ያላወቁት። ሉቃስ 24:44 ቅድም የተባለው ላይ ደግመዋለሁ። እንዲህ ይላል፣ እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራት ስለ እኔ ነው የሚለው። ስለ እናንተ አይደለም የሚለው፣ ስለ እኔ። ወገኖቼ ጌታ ኢየሱስ ስለ ራሱ ነው ያስተማራቸው፣ ስለ ራሱ ነው የሰበ። መቼም ብዙ ጊዜ ስለ ራሳችን የተነገረልንን ነገር ወይም ትንግርቶች፣ ትንቢቶችን አንቀን ዘመናትን እንሻገራለን። ጌታ እኮ እንዲህ አለኝ እያለን። ግን እስቲ እሱን forget እናድርገውና ጌታ ስለ ራሱ የነገረንን ቃል ምን ያህል እናስተውላለን? ስለ ራሱ እኔ መንገድ ነኝ፣ እኔ ሕይወት ነኝ፣ እኔ ትንሣኤና ሕይወት ነኝ፣ እኔ እውነተኛ የወይን ግንድ ነኝ፣ እኔ የበጎች በር ነኝ፣ እኔ እያለ የሰበከንን ምን ያህል እናውቀዋለን? ምን ያህል እናስተውሏለን? ምን ያህል በልባችን ስፍራ ይዞ ተቀምጧል? ወገኖቼ መቼም እንዳሁን ዘመን ሆነ እንጂ እኔ ግን በዳንኩበት ወይም እኔ ጌታ ያዳነኝ ምንም ስለ እኔ ነገር ነግሮኝ አይደለም። አሁን ጊዜ ያለ ስብከት የቤቴ ጓዳ፣ የቤቴ ግድግዳ ቀለም፣ የቤት የስልክ ቁጥሬ፣ የመኪና ታርጋዬ እንደ ጉሳንጉስ ሁሉ ሳይነገረኝ መቼም አላምንም። የዚህ ዘመን ስብከት ነው የምላችሁ። ጌታ ግን ሲያድን እኔ የማውቀው እኔ መንገድ ነኝ ብሎ ነው። እኔ በዳንኩ ጊዜ ጌታ ወደ እኔ ሲመጣ ባይገርማችሁ ስለ ቤተሰቦቼ፣ ስለ ራሴም የግል ሕይወት ምንም የነገረኝ ነገር የለም። ያለኝ ነገር ምንድን ነው? እኔ ትንሣኤና ሕይወት ነኝ፣ እኔ መንገድ ነኝ። ራሱን ሰብኮኝ ነው የዳንኩት። ትዝ ይላችኋል። አልዓዛር ጋር ሲመጣ ማርታን ሊያስነሳው ማርታ ምንድን ነው ያላት? እኔ ትንሣኤና ሕይወት ነኝ ብሎ ነው የሰበካት። ስለ ራሱ ሰብኮ ነው ኢየሱስ ያዳነው አልዓዛርን። ዛሬ ግን ወገኖቼ ብዙ አንቀኑ ያለኑ ስለኛ የተነገረልንን ነው። ግማሹም ውሸት የሆነ ነገር አቅፈን ጌታ እኮ እንዲህ አለኝ እያለን የምንጠብቀው እሱን ነው። ጌታ ግን ስለ ራሱ የነገረንን ምን ያህል እናውቀዋለን? ምን ያህል እናስተውለዋለን? ኢየሱስ እኮ እዚህ ጋር ምንድን ነው የሚላችሁ? ስለ እኔ የተጻፈው ሁሉ ይፈጸም ዘንድ። ጌታ ስለ ራሱ እኮ ነው የሰበካቸው። ስለ ራሱ ከሞት እንደሚነሳ፣ እንደሚሞት፣ የሰው ልጆች በጸሐፍትና በፈሪሳውያን ብዙ መከራ እንደሚቀበል፣ እንደሚሰቀል፣ እንደሚሞት፣ ከሶስተኛው ቀን እንደሚነሳ ስለ ራሱ በደንብ አድርጎ አስተምሯቸዋል ከመሞቱ በፊት። እነሱስ ግን ስፍራ አልነበረውም፣ አልያዙት። አይገርማችሁ? ዛሬ ብዙዎቻችን ችግራችን ምንድን ነው ቢባል ስለኛ የተነገረውን ነገር ብቻ ነው መስማት የምንፈልገው። ስለኛ፣ ስለ ኢየሱስ መንገድነት፣ ሕይወትነት፣ ትንሣኤነት። ጌታ ምን አላቸው? አንድ ጊዜ ጌታ ኢየሱስ ክርስቶስ በማቴዎስ 28:18 ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እኔ አሁን ስለ እናንተ አይደለም የማወራላችሁ፣ እኔ ባለስልጣን ሆንኩ አላቸው። በቃ መቼም ኢየሱስ ክርስቶስ በ divinity ው ካየን በመለኮታዊነቱ ድሮም ባለስልጣን ነው። ሰማይ ምድርን የፈጠረ ጌታ እሱ ስልጣን ለሱ ምንም ማለት ግን በ incarnation ሰው በመሆኑ ግን ያገኘው በሚታየው በማይታየው ዓለም ላይ፣ invisible visible በሆነው ዓለም ላይ፣ በሰማይ በምድር ስልጣን ተሰጠኛል። አያችሁ፣ አሁን እኔ የምሰብካችሁ ስለ ራሴ ነው። ባለስልጣን ነኝ፣ በሰማይም በምድርም ገዢው እኔ ነኝ፣ እወቁት፣ ስለ እኔ ነው የምሰብካችሁ ነው የሚለው። ወገኖቼ ምን ያህል ስለ ክርስቶስ ማንነት የተሰበክነውን ይዘነዋል? ስፍራ አግኝቷል። ስለ እሱ ነገር እናስተውላለን ወይስ ዘንግተነዋል? ወይስ ስለ እኔ ብቻ የሚነገረልኝን ነገር ነው የሚይዘው? በመጨረሻ ዘመን ዘባቾች ይነሳሉ ተብሏል። በእርግጥም ትውልድ ዘባች እየሆነ ነው። ለምንድን ነው? መዘበት ማለት እግዚአብሔርን blame ማድረግ ማለት ነው። Blame የምናደርገው እንዴት መሰላችሁ? ብዙ ጊዜ ጌታ ያልተናገረን ሰዎች ከየትም አምጥተው የነገሩንን በልባችን እንጠብቃለን። ያ ነገር ያልተፈጸመ ለታ ግን ጌታ እንዲህ ብሎኝ ነበርና እንዲህ አልተፈጸመም ብለን መልሰን እግዚአብሔርን blame እናደርጋለን። ወገኖቼ እግዚአብሔር ለተነገረው ነገር ታማኝ ነው፣ ላልተናገረው ነገር ግን አይጠየቅም። ስለዚህ ዘባቾች መሆን አያስፈልግም። እግዚአብሔር ተናግሮኛል ብለን ነገሮች ባይፈጸም ያ እግዚአብሔር ብሎኛል ብሎ የተናገራችሁ ወይም የነገራችሁ ነቢይ መጠየቅ ወይም አስተማሪ ሰባኪ መጠየቅ እንጂ እግዚአብሔር አይዘበትበትም። እግዚአብሔር ከተናገረ ሰማይ ምድር ያልፋል እንጂ ቃሎቹ ግን በሕይወታችን ሳይፈጸሙ አይቀሩም። እግዚአብሔር የተናገረው ነገር በልባችን መጠበቅ ጥሩ ነው። ግን ከሁሉ በላይ ደግሞ ከሁሉ በላይ ጌታ ስለ ራሱ የነገረንን ነገር መያዝ ወገኖች መዳን አለ። አንድ የምስራች ልንገራችሁ ዛሬ በዚህ ጠዋት ደስ ይበላችሁ። ሰው ስለ ራሱ ባይነግራችሁ ወይም አንድ አገልጋይ ወይም አንድ ሰባኪ ወይም ደግሞ አንድ መገለጥ ያለው ሰው ስለ እናንተ ሚስጥር ባይነግራችሁ ኢየሱስ ስለ ራሱ ብቻ በመንገሩ ደህንነት እንዳለ ዛሬ አበስራችኋለሁ። እኔ መንገድ ነኝ በሚለው ብቻ መዳን አለ። እኔ የሕይወት እንጀራ ነኝ በሚለው ውስጥ ብቻ ስለ ራሱ ሰብኮ ነው። አሁን ስለ እኔ እኮ አይደለም፣ ስለ ራሱ ኢየሱስ ሰብኮ መዳን አለ፣ እነግራችኋለሁ። ኢየሱስ እኔ ትንሣኤና ሕይወት ነኝ በሚለው ብቻ ደህንነት አለ፣ መፈወስ አለ፣ መዳን አለ። የግድ ስለ እኔ መነገር የለበትም። የግድ የኔ ሚስጥር ጓዳ ውስጥ ገብቶ ጌታ ሊነግረኝ አይገባም።
እኔ መንገድ ነኝ ብሎ ካለሁበት ግራ ከተጋባሁበት ነገር ውስጥ ሊያወጣኝ እንደሚችል ታምናላችሁ? ወገኖቼ፣ የግድ ስለኛ መነገር የለበትም። ለዚህ ነው ሰዎች ዛሬ ነቢያት የሚያሳድዱት፣ አስተማሪዎችን፣ ሰባኪዎችን፣ አማካሪዎች። ስለኛ ብቻ የግድ መነገር የለበትም። ኢየሱስ ስለ ራሱ ብቻ በመስበክ ሰዎችን ያድናል። አልዓዛርን እኮ ከሞት ያስነሳው እኔ ትንሣኤና ሕይወት ነኝ ብሎ ነው ለማርታ ሰብኳት። ወገኖቼ፣ እነዚህ ሰዎች ስለ ኢየሱስ ክርስቶስ የተነገረው፣ ስለ እኔ የተጻፈው አያችሁ፣ የረሱት፣ ያላስተዋሉት። ወገኖቼ፣ ዛሬ ግን አንድ ነገር እነግራችኋለሁ። እባካችሁ ስለ እኛ ሳይሆን ስለ ክርስቶስ የተነገረልን የመጽሐፍ ቃል እናስተውል፣ እናሰላስለው። እሱ እኮ እረኛ ነው እውነተኛ። እሱ እኮ የበጎች በር ነው። እሱ እኮ ትንሣኤና ሕይወት ነው። ኢየሱስ እኮ ጌታ ነው የሚለውን በልባችን ይንገስ፣ ስፍራ ያዝ፣ ቦታ ያዝ። እሱ ነው ዘመናት የሚያሻግር። እሱ ነው በክፉ ቀን መቆም እንድንችል የሚረዳ። እሱ ነው እኛን የሚያጸና። እሱ ነው የተስፋችንን የጌታ ምጽአት እንድንጠብቅ የሚያደርግ። ስለ ጌታ ስለ ኢየሱስ ክርስቶስ የተጻፈውን በልባችን ስናውቀው ስናስተውለው፣ ሌላ ስለ ራሱ ስለ እኔ ያለውን ነው የዘነጉት። ሌላ የሚገርማችሁ ጌታ የነገራቸውን ቃል ነው። እነዚህ ሰዎች በሰባኪም አይደለ የተሰበኩት፣ ወይ በጳውሎስ አይደለ፣ ወይ በጴጥሮስ አይደለ፣ ወይ በእነ ዮሐንስ የተሰበኩ አይደሉም። በራሱ original በሆነው በጌታ በኢየሱስ ያልተሸቃቀጠ ወንጌል፣ ንጹህ የሆነ ንጹህ ውሃ የተረጩ ሰዎች ናቸው። ማቴዎስ፣ ሉቃስ 24 እዛው 44 ላይ ነው ያለው። እርሱ ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራት ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። አያችሁ፣ ጌታ ነው እኮ የነገራቸው። ጌታ የነገራቸውን ነው እኮ የረሱት። ጌታ እኮ ራሱ የሰበካቸውን ነው እኮ ያላስተዋሉት። ከጌታ ከራሱ እኮ የተማሩትን ያላስተዋሉት። እንግዲህ እነዚህ ሰዎች ከራሱ ከጌታ ሰማይ ይሁን ብሎ ሰማይ የሆነለት፣ ምድርን ሲፈጥር በቃሉ የፈጠረ፣ ዓለማትን በቃሉ ስልጣን ያጸና ጌታ ሰብኳቸው ከዘነጉ እኔና እናንተማ እንዴት? ማቴዎስ 17 22 እና 23 እንዲህ ይላል። በገሊላ ሲመላለሱ ኢየሱስ አሁን እንዴት እንደነገራቸው ስሙ። የሰው ልጅ በሰዎች እጅ አልፎ ይሰጥ ዘንድ አለ፣ ይገድሉትማል፣ በሦስተኛው ቀን ይነሳል አላቸው። እጅግም አዘኑ። የሚገርማችሁ ትላንት ሲሰብካቸው ትላንትና በሦስተኛው ቀን እነሳለሁ ብሎ ሲነግራቸው ያዘኑ ሰዎች ናቸው። ይሄ እኮ ስብከቱ አሳዝኗቸው እሱ ነው እኮ የረሱት። ትላንትና ያዘኑበትን ጌታ ኢየሱስ ሲሰብካቸው፣ ሲያስተምራቸው፣ ሲነግራቸው የሚገርማችሁ በጌታ የተነገራቸው ቃል ሰምተው ያዘኑበት አሁን ላይ ግን ረሱት ነው የሚለው፣ አላስተዋሉትም ይላል። ስለ እኔ የተነገረውን ቃል ይላቸዋል። የሚገርማችሁ የገሊላ ሰዎች ወገኖቼ በማንም አልተሰበኩም፣ በራሱ በኢየሱስ ክርስቶስ ነው። ለዚህም ነው ኢየሱስ ክርስቶስ ምን አላቸው? በሐዋርያት ሥራ ላይ ምዕራፍ 1:8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ አላቸው። የሚገርማችሁ ገሊላን አልጨመራትም። ለምን? የእስራኤል ክፍለ ሀገር በሶስት ነው የሚከፈለው። የመጀመሪያው ሰሜናዊ ገሊላ ነች፣ መካከለኛዋ ላይ ያለችው ሰማርያ ነች። ከዛ ደቡባዋ ደግሞ ይሁዳ ኢየሩሳሌም ነች ያለችው። ስለ ይሁዳ ስለ ኢየሩሳሌም ተናግሯል። ስለ ሰማርያ ተናግሯል። በዚህ ቦታ እስከ ዓለም ዳርቻ ለአሕዛብ እንደሚካሄድ ተናግሯል። ገሊላን ግን አልነገረም። ለምን? በኢየሱስ እስከሚበቃቸው ተሰብኳል። ዛብሎን ኢየሱስ ክርስቶስ በዛብሎን እየኖረ ሰብኳል። ኢየሱስ በናዝሬት እየኖረ ሰብኳል።
ኢየሱስ በቃና ዘገሊላ፣ እነዚህ ሁሉ የገሊላ ከተማዎች ናቸው፣ ሰብኳል። በቃና ዘገሊላ ሰብኳል። በቤተ ሳይዳ በአሳ አጥማጆች ቤት እየዞረ ሰብኳል። ኢየሱስ እነ ጴጥሮስን ሁሉ ያፈራው እዛ። ኢየሱስ ለገሊላ ሕዝብ በደንብ አድርጎ ነው የሰበከው። ለዚህ ነው ደቀ መዛሙርቶችንም ወደ ገሊላ ሄዳችሁ ስበኩ አላለም። ለምን? በኢሳይያስ 9:1 ላይ እንዲህ ይላል፣ ነገር ግን ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያው ዘመን የዛብሎን የንፍታሌምን ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል ይላል። እነዚህ ተጨንቃ የነበረች ጨለማ አይሆንም የተባለው በጨለማ የነበሩት የገሊላ ሕዝቦች ነበሩ። በመጀመሪያው ዘመን ጌታ ሳይመጣ በፊት የዛብሎንና የንፍታሌም ነገዶች ከእስራኤል ነገዶች ሁለቱ ነገዶች የሰፈሩት እዛ ነበረ። ተቃለው ነበር፣ ተዋርደው ነበር። እነ ማርያም እዛ ነበሩ፣ እነ ዮሴፍ እዛ ነበሩ። የገሊላ ሕዝብ በጣም የተዋረደ የተቃለለ ነበረ። አሦራውያን ራሳቸው መጥተው ብዙ ያስጨነቋቸው ሰዎች ናቸው። የሚገርማችሁ ግን በኋለኛው ዘመን ላይ ጌታ በመጣ ጊዜ ግን በባህር ማዶ ያለውን የአሕዛብን ገሊላ ያከብራል። በእርግጥም አክብሯቸዋል። ለምን? የዓለም ብርሃን የሆነው ኢየሱስ እንደመጣ ያደገበት ናዝሬት ውስጥ ነው። በዛብሎን ይመላለስ ነበረ። ኢየሱስ ክርስቶስ በገሊላ ባህር አካባቢ አይጠፋም ነበረ። ስለዚህ በገሊላ ውስጥ ነው የዓለም ብርሃን መጥቶ ብርሃኑን ያበራ። እዛ ነበር ፓውዛው የበራ። ከዛ የመጣ ብርሃን ነው ለዓለም ሁሉ የተረፈው። ስለዚህ የገሊላ ሕዝብ በኋለኛው ዘመን ላይ ጌታ አክብሮት ነበረ። ወንጌል ሰምቶ ነበር፣ ብዙ ተነግሮት ነበረ። ስለዚህ የገሊላ ሰዎች 11ዱን ደቀ መዝሙር ያፈራቸው ከዛ ነው፣ ከአስቆሮቱ ይሁዳ በቀር፣ እሱ ከደቡባዊ ነው። ስለዚህ 11ዱን ያፈራበት ቦታ ነው የገሊላ ሰዎች። እነዚህ ሰዎች ወደ ገሊላ ሂዱ አልተባሉ። ወንጌል ሰብከዋል፣ ከኢየሱስ ሰምተዋል፣ ተምረዋል። የሚገርማችሁ ካስተማራቸው ዋነኛ crucial የሆነው ነገር ግን ስለ ትንሣኤው በሶስተኛው ቀን እንደሚነሳ ነው። ረሱት፣ አላስተዋሉም ነበር ይላል። Okay፣ የመጽሐፉን ቃል እንግዲህ ያላስተዋሉትን ሰዎች በሶስት ከፍየዋለሁ። አንደኛው the devoted women፣ አንደኛው group ኦች፣ ሁለተኛው the dullness of the disciple የኤማውስ መንገደኞች፣ ሌላው the disappointed disciples፣ እነዚህ ደግሞ በር ዘግተው የተቀመጡት ናቸው። እናያቸዋለን። እስቲ የመጽሐፉን ቃል የዘነጉት እነማን ናቸው? የተጻፈው የመጽሐፉን ቃል ገና አላወቁም ነበርና they still did not understand from scripture። እነማን ናቸው? የመጀመሪያዎቹ group ኦች devoted የሆኑ ሴቶች ናቸው። ማቴዎስ ሲጽፍልን መቃብሩ ጋር የሄዱት ሁለት ሴቶች እንደሆኑ ይናገራል። ማቴዎስ 28:1 ላይ በሰንበት መጨረሻ መጀመሪያውም ቀን ሲነጋ መግደላዊት ማርያም፣ ሁለተኛይቱ ማርያም መቃብሩን ሊያዩ መጡ ይላል። ሁለተኛይቱ ማርያም የተባለችው የማርቆስ መግደላዊት የማርቆስ እና የያዕቆብ እናት ማርያም ነች። ስለዚህ by the way በመጽሐፍ ቅዱሳችን ውስጥ ከብሉይ ኪዳን ጀምሮ የሙሴ እህት ማርያም ጀምሮ ስምንት ማርያሞች ናቸው ያሉት በመጽሐፍ ቅዱሳችን ውስጥ። እዚህ ቦታ ላይ ያልተጠቀሱ ማርያሞች አንደኛ የኢየሱስ ክርስቶስ እናት ማርያም በዚህ በትንሣኤው በመቃብር ቦታ አልተገኘችም። ሌላው የአልዓዛር እህት ማርያም እዚህ አልተገኘችም። እነሱ ያው በልባቸው የተሰጣቸውን ቃል ይጠብቁ ስለነበሩ መሰለኝ እዚህ ቦታ ያልተገኙት። ማርያም መልካም ዕድል መርጣለች፣ ከእሷም አይወሰድም ተብሏል፣ ቃሉን ስለምትጠብቅ። ማርያምም ደግሞ እንደ ቃል ይሁንልኝ ብላ ስለነበረ በልቧ ስለ ኢየሱስ የተነገረውን የምትጠብቅ ሴቶች እዚህ ቦታ አልተገኙም። ነገር ግን እዚህ ቦታ የተገኙት አንደኛው የያዕቆብ እናትና የማርቆስ እናት ማርያምና ሌላው መግደላዊት ሰባት አጋንንት የወጣላት ማርያም እሷ ናቸው የተገኙት። ማቴዎስ እንደሚለን ሁለቱ ናቸው። ማርቆስ ደግሞ ሶስት ያደርጋቸዋል። ሰንበት ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያም እናት እና ሰሎሜ ይጨምራል። ማርቆስ ደግሞ ሰሎሜንም ይጨምራል። እነዚህ ኢየሱስ በምድር በተመላለሰበት ጊዜ በገንዘባቸው ሁሉ ያገለግሉት የነበሩ ናቸው።
ሉቃስ ደግሞ አራትና ከአራት በላይ ያደርጋቸዋል። ማቴዎስ 2፣ ማርቆስ 3 ያደርጋቸዋል መቃብሩ ጋር የሄዱትን ሴቶች። ሉቃስ ግን ሲነግረን ምን ይላል? ሉቃስ 24:10 ላይ ይህም ለሐዋርያት የነገሯቸው መግደላዊት ማርያምና አንድ፣ ዮሐናም ሁለት፣ ያዕቆብ እናት ማርያም ሶስት፣ ከእነርሱ ጋር የነበሩ ሌሎች ሴቶች ይላል። ሌላ ሴት አላለም። ሌላ ሴት ቢል አራት ነበሩ። ሌሎች ሴቶች ስለሚል ከአራትም በላይ ናቸው። ስለዚህ እነዚህ ሁሉ ናቸው መቃብሩ ጋር የሄዱት። ሌላው ግን ዮሐንስ የሚነግረን ደግሞ ለየት ይላል። አንድ ሴት ብቻ እንደሆነች ነው የሚነግረን። ዮሐንስ አንድ ሴት እንደሆነች ነው። ከሳምንቱ በዮሐንስ ወንጌል 21:1 ላይ ከሳምንቱ በፊተኛው ቀን መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብር መጣች፣ ድንጋዩም ከመቃብሩ ተፈንቅሎ አየች ይላል። የሚገርማችሁ ዮሐንስ መግደላዊት ማርያም ብቻ እንደመጣች ነው የሚነግረን። ማቴዎስ 2፣ ማርቆስ 3፣ ሉቃስ 4 ከአራት በላይ። የሚገርማችሁ ግን አራቱም ውስጥ መግደላዊት ማርያም እንዳለች ሶስቱም አራቱም ወንጌላት ያበስሩልናል። መግደላዊት ማርያም አጋንንት ሰባት አጋንንት የወጣላት ሴት። እነዚህ ሴቶች ናቸው እንግዲህ የመጽሐፉ ቃል የዘነጉት፣ የተጻፈው ስለ ክርስቶስ የተነገረውን የትንሣኤ ቃል የዘነጉት አንደኞቹ group ኦች እነዚህ ናቸው። ሁለተኞቹ group ኦች the dullness of the disciple። እነዚህ ደግሞ dullness ማለት የደነዘዘ ድንዝዝ ያለበት ማለት ነው። የመጽሐፉን ቃል ገና አላወቁም ነበርና። እነማ ሉቃስ 24 ከ25 እስከ 34 እንዲህ ይላል። እርሱም እናንተ የማታስተውሉ ነቢያት የተናገሩትን ሁሉ ልባችሁ ከማመን የዘገየ ክርስቶስ ይህን መከራ ይቀበል ዘንድ ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። ከሙሴ ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈው ተረጎመላቸው። ለማ? ለኤማውስ መንገደኞች ደንዝዘው ነበር፣ ፈዘው ነበር፣ ነሁልለው ነበር፣ እየጠወለጉ እየሄዱ ነበር። እናንተ የማታስተውሉ ልባችሁ ከማመን የዘገየ። አያችሁ፣ ኢየሱስ እኮ አስቀድሞ ነግሯቸዋል ስለ ትንሣኤው። እነዚህ ናቸው የመጽሐፉን ቃል ገና ያላወቁት። ሶስተኞቹ group the disappointed disciples፣ የመጽሐፉን ቃል ገና አላወቁም ነበርና እነዚህ ደግሞ በር ዘግተው የተቀመጡ ናቸው። ሶስተኛ ቀናቸው ነው። ምናልባት ሳልስት እየጠበቁም እንደሆነ አላውቅም። የዝንም ይመጣልናል ብለውም ሳያስቡ ይቀራሉ ብላችሁ ነው። በእኛ ቋንቋ ነው የምነግራችሁ። ሶስተኛው ቀን ላይ ጌታ ከሙታን እንደሚነሳ ተናግሯቸው እዛ የሚቀመጡበት ሰዓት አልነበረም። ይህንንም ሲነጋገሩ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ነገር ግን ደነገጡ፣ ፈሩ፣ መንፈስ ያዩ መሰላቸው። እርሱም ስለምን ትደነግጣላችሁ? ስለምንስ አሳብ በልባችሁ ይነሳል? እኔ ራሴ እንደሆንኩ እጆቼን እግሮቼን እዩ። በእኔ የምታዩት መንፈስና ስጋ አጥንት የለውምና እኔን ዳሳችሁ እዩ አላቸው። ይህንንም ብሎ እጁንና እግሩን አሳያቸው። እኛ ብዙ ጊዜ ቶማስ ነው ዳሰሰ የምንለው። እነዚህም ዳሰዋል፣ በደንብ አስረግጠው እንኳን መንፈስ ያዩ ነበር የመሰላቸው። ኢየሱስ በተዘጋ በር ሲመጣ እዛ በር ዘግተው በተቀመጡበት ፈሪሳውያንም ፈርተው ሰላም ለእናንተ ይሁን ብሎ በር በተዘጋ ሲመጣ ghost ያዩ ነው የመሰላቸው። ይሄ ghost መንፈስ ለምንድን ነው? መንፈስ እኮ ስጋና አጥንት የለውም። ኑና ዳሱ አላቸው። ኑና check አድርጉ። ይሄ እጄ የተበሳውን ይሄ እግሬ የተበሳውን በሚስማር እዩ፣ አረጋግጡ አላቸው። አያችሁ፣ እነሱ ኢየሱስ ክርስቶስ እዛ ቦታ ሊያገኛቸው አይፈልግም ነበር በዚህ ቀን። እነሱ ግን የመጽሐፉን ቃል ዘንግተውት ስለነበረ፣ ከሙታን እንደሚነሳ ረስተውት ስለነበረ፣ ማስተዋላቸው ተወስዶ ስለነበረ ነው ኢየሱስ ያሉበት ድረስ የመጡ። እንግዲህ እነዚህ ሶስት group ኦች ናቸው።
አንደኞቹ devoted ናቸው። እስቲ ልጠይቃችሁ፣ እነዚህ ሴቶች devoted ነበሩ። እንዴት devoted የሆነ ሰው፣ እንዴት በእግዚአብሔር ፊት የሚተጋ ሰው፣ ያውም ሌሊት ተነስተው መቃብር ጋር ሄዱ የጌታን ነገር የሚፈልጉ፣ ሬሳም ቢሆን ኢየሱስን የሚፈልጉ ሴቶች devoted ሆነው እንዴት የመጽሐፉን ቃል ዘነጉት? ወገኖቼ፣ devoted መሆን ማለት፣ ጿሚ ጸላይ መሆን ማለት፣ በማለዳ ተነስቶ ጌታን መፈለግ ማለት የመጽሐፍን ቃል ከመዘንጋት አይቆጥበንም። ብዙ ሰዎች ልነግራችሁ እችላለሁ። ጾም ጸሎት የሚይዙ ጥቂት እንኳን የእግዚአብሔርን ቃል የማያውቁ ብዙዎች አሉ። ጌታ ተገለጠልኝ የሚያበዙ፣ ጌታ እኮ እንዲህ አለኝ የሚሉ፣ መጽሐፍ ከፍቶ የማያዩ ብዙ ጴንጤዎች ልነግራችሁ እችላለሁ። ጸሎት የሚወዱ፣ devoted የሆኑ፣ የጌታ ነገር ሲሏቸው ቶሎ በርከክ የሚሉ፣ ግን መጽሐፍ ገልጠው የማያነቡ፣ መጽሐፍን የማይመረምሩ፣ ስለ ጌታ የተነገረውን ቃል እያነበቡ እየቆፈሩ እያሰላሰሉ በልባቸው የማያስቀምጡ ብዙ ጸላይ ጴንጤዎች አሉ። ትንቢት ብቻ የሚወዱ። ወገኖቼ፣ devoted መሆን ማለት መጽሐፍን እናስተውላለን ወይም ደግሞ ጌታ የተናገረውን እናውቃለን ማለት አይደለም። ወገኖቼ፣ ጥሩ ነው devotion ላይ። እነዚህ ሴቶች እኮ በማለዳ ነው የተነሱት፣ በሌሊት እኮ ነው የተነሱት። ጌታን እኮ ፍለጋ፣ ማንንም ፍለጋ አይደለም። ብዙ ነገሮቻቸውን ጥለው እንቅልፋቸውን ሰውተው ነው የሄዱት። በጣም devoted ናቸው። በእርግጥም ጌታም አዝኖላቸው መልአክ መገለጥ ያዩ ናቸው። ራሱ ጌታ ተገልጦላቸው ያዩ ሰዎች ናቸው። ጌታ ራሱ ግን የመጽሐፉን ቃል ግን አላስተዋሉት። የተጻፈውን ስለ ክርስቶስ የተነገረውን ቃል ግን አላስተዋሉት። ወገኖቼ፣ devoted ነኝ፣ በጣም ጸላይ ነኝ፣ በጣም ጌታን እፈልጋለሁ፣ እኔ እኮ ከቤተ ክርስቲያን ከጸሎት ስፍራ አልጠፋም የምንል ምን ያህል ግን ቃሉን እናስተውላለን? ምን ያህል የተጻፈው በልባችን እየከረመ ነው? ወገኖቼ፣ የመጽሐፉን ቃል ያላስተዋሉት እነዚህ ናቸው። ሌሎቹ እነዚህ ደግሞ የደበዘዘባቸው የፈዘዙ ከማመን የዘገዩ ናቸው። ሌሎቹ ያው እንዳልኳችሁ በር ዘግተው የተቀመጡ disappointed የሆኑ ናቸው። ለምንድን ነው ያላስተዋሉት? ስለረሱት። እነዚህ devoted የሆኑ ሴቶች የረሱት ቃሉ ነው። አያችሁ፣ ቃል ረስቶ devoted መሆን አለ። ይሄ ነው እኮ የምንሸወደው። ብዙ ጊዜ መንፈሳዊ ነገር በጣም ወደ ስህተትና ወደ መሳሳት ውስጥ የሚመራ አንዳንዴ መንፈሳዊ የመሰሉ ነገሮች ናቸው። እነዚህ ሴቶች ረስተውታል። መልአኩ ምን አላቸው መሰላችሁ? ወደ መቃብሩ ሉቃስ 24:6-9 ላይ ነው። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሶስተኛው ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ። ማን ነው የሚላቸው? መልአኮች። ምን ልትሰሩ ሕያውን ከሙታን ሰፈር ልትፈልጉ መጣችሁ ብለው ነው እኮ። ቃሎቹን አሰቡ። ከመቃብሩም ተመልሰው ይህንን ሁሉ ለ11ዱ ለሌሎቹም ሁሉ ነገሯቸው። አያችሁ፣ ረስተውታል። ወገኖቼ፣ እግዚአብሔር ከመርሳት መንፈስ ይጠብቃል። በጣም important ኡ የጌታ እኮ ትንሣኤ እኮ እኛ ሁሉ ከሞት የተነሳ ነው። በበደላችሁ በኃጢአታችሁ ሙታን ነበራችሁ ይላል የእግዚአብሔር ቃል። የተነሳው ኢየሱስን በማመናችን እኮ ነው ለሞተው ሕይወታችን ትንሣኤን ሰጥቶን ሄዳለሁ። ትልቁ እኮ የጌታ መነሳት ነው። የሐዋርያት እንደውም ስብከት doctrine ኣቸው ሁሉ ኢየሱስ ተነስቷል ነው እኮ። ሌላ ወንጌል የላቸው። ከሞት ተነስቷል ነው እኮ። እነሱ ይህንን ነው እኮ የረሱት። አይገርማችሁ? መልአኮች ተገልጠው መቼም ያ ያላችሁን ቃል አስቡ እንጂ በሶስተኛው ቀን ሊነሳ ግድ ነው እያለ በገሊላ ስለ እናንተ የተናገረ ለእናንተ የተናገረው አስቡ ብሎ ነው እንደገና በመልአክ ተሰብከው ነው ያሰቡት። ልክ ቃሎቹን ሲያስቡ ከመቃብሩ ተመልሰው 11ዱ ደቀ መዝሙሮች ጋር ሄዱ። አይገርማችሁም? ስለረሱት ነው። ለምንድን ነው ያላወቁት ያላስተውሉት ብንል ስለረሱት ነው። ሁለተኛው እነዚህ ደግሞ የፈዘዙ የደነዘዙ ደቀ መዝሙሮች ወይም ደግሞ ድብዝዝ ያለባቸው the dullness disciple የተባሉት ደግሞ ስላልገባቸው ነው። እንዲህ ይላል፣ እርሱም እናንተ የማታስተውሉ ክርስቶስ መከራ ይቀበል ዘንድ ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። ከሙሴ ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍ የተጻፈው ተረጎመላቸው። አይገርማችሁም? ዛሬም እኮ እኛ ብዙ መተርጎም የሚገባን አንዳንድ መጽሐፍ ቅዱሶችን ጨርሰን የማናነባቸው ክፍሎች አሉ። ለምሳሌ እንደ ዳንኤል፣ እንደ ራእይ መጽሐፎች አንደፍራቸውም፣ እንደውም አንከፍታቸውም። ከዚህ አትለፉ የተባለ ነው ይመስል። ለምን? ትርጉሙ ስለማይገባን ነው። እነዚህም ሰዎች ትርጉሙ አልገባቸውም። ኢየሱስ ክርስቶስ እንደገና መጥቶ መተርጎም ነበረበት። እንደገና ከሞት ተነስቶ በትንሣኤ ቀን እነሱን እንደገና ማስረዳት ነበረበት። እነሱ የገባቸው የተረዱት መስሎታል። ግን እነሱ በዛ ቀን ወደ ኤማሁስ የተባለ ገጠር ክፍለ ሀገር እየሄዱ ነበር። ምን አለ ከሄዱ አይቀር እንደው at least ወይ ከደቀ መዛሙርቶች ጋር ወይም እንደነዛ ሴቶች መቃብሩ ቦታ እንኳን ቢሄዱ አንድ ነገር ነው እኮ። At least መልአክ ይገለጥላቸዋል፣ ኢየሱስም ይገለጥላቸው ነበር። እነዚህ ግን ኤማሁስ የተባለ ገጠር ከኢየሩሳሌም ርቀው አያችሁ፣ ትርጉሙ አልገባቸውም። ስለ ነቢያት ይነገራል፣ ስለ ሐዋርያት፣ ስለ ነቢያት ትምህርት፣ ስለ ሙሴ ሕግ ይነገራቸዋል፣ ስለ መዝሙረ ዳዊት ኢየሱስ ያብራራላቸው። እነሱ ገና ትርጉሙ አልገባቸው። ዛሬም ወገኖቼ መንፈሳዊ ትርጉም ካለመግባቱ የተነሳ ብዙዎቻችን important የሆነው crucial የሆነው ዛሬ በተለይ በዚህ ዳግም ምጽአት የተባለው የጌታ ዳግም ምጽአት ብዙዎቻችን ትርጉሙ ስለማይገባ እሱ ላይ ልባችን attention ኣችን ሲወሰድ አናይም። እንደው ምድር ምድሩን ብቻ የሚሰብኩንና ከምድር ጋር የሚያጣብቁንን ነው የምንፈልገው። ወደ ላይ ቀና የሚያደርጉን ጌታ እኮ ሊመጣ ነው የሚሉንን ብዙ ጊዜ ትርጉሙ ስለማይገባን ነው። ብዙ ጊዜ የእግዚአብሔርን ቃል ስለ ዳግም ምጽአት ብዙዎች መስማትም መስበክም የማይፈልጉ ለምን? ትርጉሙ አይገባም። ነገር ግን የቃሉን ፍች የሚያበራ መንፈስ ግን ተሰጥቶናል። እኛ እንፈልገው እንጂ፣ እኛ እናንኳኳ እንጂ፣ እኛ እንጠማ እንጂ፣ እኛ እንራብ እንጂ፣ እኛ appetite ይኑረን እንጂ ጌታ ያንንም ሊያስተምረን ዝግጁ ነው። ሌላው ደቀ መዛሙርቶቹ ናቸው በር ዘግተው የተቀመጡ። እነዚህ ደግሞ አእምሯቸው ስለተዘጋ ነው። ምን ይላል? እርሱም ከእናንተ ጋር ሳለሁ ከሙሴ ሕግ፣ ነቢያት፣ በመዝሙራት ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነው አላቸው። በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። አያችሁ፣ ብዙ ነገር ያስተውላሉ። ስለ ዳግም ምጽአቱ ስለ ትንሣኤው በተመለከተ ላይ ግን አእምሯቸው ተዘግቶ ነበር። እነዚህ ደቀ መዝሙሮች ጌታ መጥቶ መክፈት ነበረበት ወደ ማስተዋል እንዲመጡ። አይገርማችሁ? ገና እኮ ከመሞቱ በፊት ነው የነገራቸው። ገና በሶስተኛው ቀን እንደሚነሳ፣ በጸሐፍትና በእነዚህ ደግሞ በፈሪሳውያኖች አልፎ እንደሚሰጥ፣ ለአሕዛብ እንደገና ብዙ መከራ እንደሚቀበል ነግሯቸዋል። በሶስተኛው ቀን እንደሚነሳ፣ በገሊላ እንደሚቀድማቸው ይሄ ነግሯቸዋል። ግን አእምሯቸው ተዘግቷል። ወገኖቼ ለምንድን ነው አእምሯችን የተከፈተው? ለምን ነገር ነው ከቃሉ አእምሯችን የተዘጋ? እስቲ ዛሬ የተዘጉትን አእምሯችንን ጌታ እንዲከፍተው፣ እስቲ የጌታን ዳግም ምጽአት ነገር እንድናስብ፣ እስቲ የዳንበት ዋነኛውን important ነገር እንድናስብ፣ ሌላው ነገር ላይ attention ኣችንን ከፍተን ልባችንን ከፍተን እንደሰማን፣ እስቲ የጌታ መምጫው እንደቀረበ አእምሯችን እስቲ ለዚህ ነገር ለተዘጋው ነገር እግዚአብሔር እንዲከፍተው እንጸልይ። ወገኖች ዛሬ የዘመናችን አገልጋዮችም ነቢያቶችም ሐዋርያቶችም እያንዳንዳችን ስለ ዳግም ምጽአት እንደውም የሚሰማበት ጊዜ አይደለም። ከመቼውም ይልቅ ግን ጌታ በደጅ ቀርቧል። ከመቼውም ይልቅ አእምሯችን ግን shut down ሆኗል፣ ተዘግቷል። ማሰብ የምንችለው ስለ ምድራዊ ነው። እንዴት እንደምንበለጽግ፣ እንዴት ሀብታሞች እንደምንሆን፣ እንዴት ኑሯችን እንደሚሳካ እንጂ እንግዶች እንደሆነ፣ መጻተኞች እንደሆነ፣ እቺ ምድር አላፊ እንደሆነች፣ ይህንን የእንግድነት ኑሮ ጥለን ወደ ጌታ መሄጃችን እንደቀረበ፣ ጌታ ስፍራ እያዘጋጀ ሊወስደን እየመጣ እንደሆነ ማንም ይህን ነገር ከተጣበቅንበት እንዲያወጣንማ አንፈልግም። ለምን? ተዘግቷል አይምሯችን። ወገኖቼ ጌታ ሆይ እባክህ ደቀ መዝሙሮችህን የትንሣኤው ነገር እንዳይገባቸው አእምሯቸው ተዘግቶ ነበር። እኛ ግን ስለ ምጽአት ተዘግቷል። አእምሮዬን ክፈተው እባክህ፣ ከምድራዊ ነገር ከተጣበቅኩበት ነገር እንድወጣና አንተን የክብር ተስፋዬ እንድጠብቅ እንድናፍቅ እርዳኝ። እንግዲህ የጥንት ክርስቲያኖች፣ በተሰሎንቄ ክርስቲያኖች እነ ጳውሎስ የጌታ ምጽአት በነገሯቸው ጊዜ ስራ እስከ ማቆም ደርሰው ነበር። ኧረ እባካችሁ ስሩ እስከሚባል፣ እኛ ግን ኧረ እባካችሁ ስራ አቁሙ እስከምንባል ድረስ ደርሰናል። 16 ሰዓትም እየሰራን አልሞላልን ብሏል። ለምን? የምንሰበከው፣ የምንመራው፣ invest የሚደረግብን ሁሉ ከምድር ጋር የሚያጣብቅ ነገር ነው። ወደ ላይ ቀና የሚያደርግ አይደለም። እንግዳ እንደሆንን የሚያሳየን አይደለም። መንገደኞች እንደሆንን የሚያሳየን አይደለም። የጌታ ምጽአት እንደቀረበ የሚያሳየን አይደለም። ትንሽ የምንነቃው ዶክተር መርዶ ሲያረዳን ብቻ ነው። ይሄ በሽታ አለብህ ስንባል ብቻ ነው መደንገጥና ጌታ ሆይ ማለት የምንጀምረው እንጂ እስከዛ ድረስ ማንም አይመልሰንም። ማንም ሆሽ የሚለን የለም። ልባችን ሁሉ እንዴት እከሌ ቀድሜ፣ እንዴት እንደ እከሌ ሆኜ እንጂ እኔ ሁሉን ጥዬ እሄዳለሁ፣ እርቃኔ እንደመጣው እርቃኔን እሄዳለሁ፣ ጌታ መምጫው ይህ ትልቁ important ኡ ናፍቆታችን ላይ አይምሯችን ዝግ ነው። ጌታ ይርዳን። እነዚህ ደግሞ ትንሣኤው ላይ ነበር። የሚገርማችሁ ግን ፈሪሳውያን ከነሱ ይልቅ አስተዋሉ። ማቴዎስ 27 ከ62 እስከ 66 እንዲህ ይላል። በማግስቱ ከመዘጋጃውም በኋላ በሚሆነው ቀን የካህናት አለቆች፣ ጻፎች ወደ ጲላጦስ ተሰበሰቡና ጌታ ሆይ፣ ያ አሳች፣ ማንን ነው የሚሉት? ኢየሱስን፣ በሕይወቱ ገና ሳለ፣ አያችሁ ሲያስተውሉ፣ ከ3 ቀን በኋላ እነሳለሁ እንዳለ ትዝ አለን አሉ። አይገርማችሁ? ደቀ መዛሙርቶቹ፣ እነዛ devoted የሆኑ ጌታን የሚፈልጉ ሴቶች፣ እነዛ የደበዘዘባቸው ደቀ መዛሙርቶች፣ የኤማሁስ መንገደኞች ያላስተዋሉትን፣ እነዚህ ግን ክፉዎች፣ ገዳዮች፣ አሳዳጆች ትዝ አላቸው፣ ትዝ አላቸው። እንግዲህ ደቀ መዛሙርቱ መጥተው በሌሊት እንዳይሰርቁ፣ ለሕዝቡ ከሙታን ተነሳ እንዳይሉ፣ የኋለኛው ስህተት ከፊተኛው ይልቅ የከፋ ትሆናለችና መቃብሩ እስከ ሶስተኛው ቀን ድረስ እንዲጠበቅ እዘዝ አሉት። አያችሁ፣ ጲላጦስን ሄዱ። ጲላጦስም ጠባቆችን አሉላችሁ፣ ሄዳችሁ እንዳወቃችሁ አስጠብቁ አላቸው። እነርሱም ሄደው ከጠባቆች ጋር ድንጋዩን አትመው መቃብሩን አስጠበቁ ይላል። ከነዚህ ጌታ ብዙ invest ካደረገባቸው devoted ከሆኑ ሴቶች ይልቅ፣ ደቀ መዝሙሬ ብሎ ካስተማራቸው ይልቅ ማን አስተዋለ ይላል? ፈሪሳውያን። ከ3 ቀን በኋላ እነሳለሁ እንዳለ ትዝ አላቸው። አየህ፣ እስቲ ጌታ እንደዚህ ትዝ ይበለን። ዮናስ አንድ ቀን ከእግዚአብሔር ዘንድ ኮብልሎ ሲሄድ ማዕበሉ ምድሩን ውሃውን ባናወጠ ጊዜ እሱ deep እንቅልፍ ውስጥ ነበር ይላል። እነዛ ግን መጥተው ቀሰቀሱት፣ አምላክህን ጥራ ብለው። እነዛ አሕዛብ ጌታን የማያውቁ፣ እግዚአብሔርን የማያውቁ፣ የሰማይ ምድር ፈጣሪን የማያውቁ ከመታወካቸው የተነሳ ኧረ እባክህ ተነሳና አምላክህን ጥራ አሉ። እነሱ የራሳቸውን አምላክ ለመኑ፣ አላዳናቸውም። እስቲ ደግሞ አንተ አምላክህን ጥራ። የእግዚአብሔር ሰው የተባለ፣ የተቀባ የተባለ፣ እግዚአብሔር የጠራ የተባለ ግን deep sleep ውስጥ ነው። ተቀስቅሶ ነው የጸለየው። ተቀስቅሶ ነው እግዚአብሔር በቃ እኔ አምልጫለሁ ብሎ የተናገረው። ወገኖቼ፣ እነዚህ አሳዳጆች፣ እነዚህ ገዳዮች ትዝ ሲላቸው የእግዚአብሔር ሕዝቦች ግን ትዝ አላላቸው። እግዚአብሔር የመንቃት መንፈስ ይስጠን። ከእንቅልፍ የምትነሱበት ሰዓት አሁን እንደሆነ እወቁ ነው የሚለው። አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል ነው የሚለው። ወገኖቼ፣ ጌታን የማያውቁ ትዝ እያላቸው እኛ ግን ፈዘናል። እግዚአብሔር ከዚያ ያድነን። ወደ መጨረሻው ልምጣ። መቼ ነው ወደ ማወቅ ወደ ማስተዋል ታዲያ የመጡት? የመጀመሪያው እነዛ devoted የሆኑ ሴቶች ያው በመላእክት ከተሰበኩ በኋላ ነው። ሁለቱም ሰዎች የሚያንጸባርቅ ልብስ የለበሱት ቀረቡና ፈርተው ፊታቸውን ወደ ምድር አቀርቅረው ነበር። መልአክ ስላዩ እነዚህ ሴቶች ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥ ሊሰቀል በሦስተኛው ቀን ሊነሳ ግድ ነው እያለ በገሊላ የተናገረውን አስቡ፣ ቃሎቹንም አሰቡ ይላል። አያችሁ፣ በመልአክ ከተሰበከላቸው በኋላ ነው የባነኑት። ሁለተኞቹ ያው የኤማሁስ መንገደኞች ናቸው። ኢየሱስ በመካከላቸው ተገኝቶ ከተረጎመላቸው በኋላ፣ መጽሐፉ ካበራላቸው፣ ልባቸው እየተቃጠለ እግዚአብሔር በመንፈሱ በቃሉ ካበራላቸው እንደገና ኢየሱስ ከተረጎመላቸው በኋላ ነው ወደ ልባቸው የተመለሱት። እነዛሳ disappoint የሆኑት ደቀ መዝሙሮቹ ግን መጽሐፉን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ጌታ መጥቶ አእምሯቸውን ከከፈተላቸው በኋላ ነው ወደ ማስተዋል የመጡት። ያለማስተዋላቸውን consequence ነግሬያችሁና ማስተዋል ጥቅሙን ነግሬ ጨርሳለሁ። የመጽሐፉን ቃል አለማወቃቸው፣ የመጽሐፉን ቃል ገና አላወቁም ነበርና ይላል። ያለማወቃቸው ጉዳቱ ምንድን ነው? አንደኛ፣ መለኮታዊ ቀጠሮ ወደሌለበት ስፍራ እንዳመሩ ያሳየናል። ኢየሱስ በማቴዎስ 26:32 እና በማርቆስ 14:28 ላይ እንዲህ ብለዋል። ከተነሳው በኋላ ግን ወደ ገሊላ እቀድማችኋለሁ አላቸው። እኔ በገሊላ ቀድሜያችሁ እገኛለሁ፣ address ኤ እዛ ነው፣ እዛ እንገናኝ ብሏቸዋል። በሶስተኛው ቀን ከተነሳው በኋላ ሴቶቹ ግን ወደ መቃብር ቦታ ሄዱ ነው የሚለው። አያችሁ፣ divine appointment ኣቸው እዛ አልነበረም። ከጌታ ጋር ቀጠሯቸው እዛ አልነበረም። እንዴ ከሞት እኮ ከተነሳ በኋላ በገሊላ ቀድማችኋለሁ ያለውን አስታውሱ እንጂ ብለው መልአኮቹ ናቸው የሰበኳቸው። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሶስተኛው ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ የነገራችሁን አስታውሱ ተብለው እንደገና ተሰብከው ነው እንጂ እነሱ ግን መቃብር ቦታ እንደ ይህ አሁን እዚህ የምትሰሩ ትፈልጉታላችሁ፣ ሙታን ሰፈር፣ እሱ እኮ ተነስቷል፣ እዚህ የለም። የነገራችሁ ቦታ ሂዱ እንጂ ቀጠሮ ቦታ ገሊላ ነበር፣ መቃብር ቦታ ሂዱ። ዛሬ ብዙዎቻችን እኮ ጌታ የቀጠረን ስፍራ አይደለም ያለን። እነዚህ ደግሞ ወይ ገሊላ ቢሄዱ አንድ ነገር፣ ወይ መቃብርም ጋር እኮ ቢሄዱ at least እንደ ሴቶቹ ኢየሱስንም መልአክም ባዩ ነበር። የሚገርማችሁ ኤማሁስ የተባለ መንደር ነው የሚሄዱት። የሚገርማችሁ እየጠወለጉ እየጠወለጉ ኢየሱስ ክርስቶስ ቀድማችኋለሁ ያለው ገሊላ፣ እነሱ ግን ኤማሁስ የተባለ ገጠር ክፍሉ ሀገር ውስጥ ነበር የተጓዙት። አያችሁ፣ መለኮታዊ ቀጠሮ የሌለበት ስፍራ መሄድ ማለት። ሌሎቹ ደግሞ በር ዘግተው ነው የተቀመጡት። እዛም ቀጠሮ ስፍራ አይደለም። በሶስተኛው ቀን እነሱ ሳልስት የሚወጡበት ሳይሆን ኢየሱስ ሞቷል ብሎ ተነስተው የሚወጡበትና ኢየሱስን መነሳቱን አረጋግጠው መስበክ መመስከር የነበረባቸው ሰዓት ነው። በር ዘግተው ነበር። ግን የሚገርማችሁ ሴቶች መጡና ነገሯቸው። ምን አሏቸው? እየሮጠችም መልአኮች ከነገሯቸው በኋላ እነዛ ሴቶቹ መጡና መግደላዊት ማርያም መጣ። ምን አለች? እየሮጠችም ወደ ስምዖን ጴጥሮስ ኢየሱስ ይወደው ወደ ነበረ ወደ ሌላው ደቀ መዛሙርት መጣ። ጌታን ከመቃብር ወስደውታል፣ ወዴት እንዳኖሩት አናውቅም አለቻቸው። ስለዚህ ጴጥሮስ ሌላው ደቀ መዝሙር የተባለው ይሄ መጽሐፍ የጻፈልን ዮሐንስ ነው። ስለ ራሱ ነው የሚያወራው። ሌላው ደቀ መዝሙር ይላል ወጥተው ወደ መቃብሩ ሄዱ፣ ሁለቱም አብረው ሮጡ። ሌላው ደቀ መዝሙርም ከጴጥሮስ ይልቅ ፈጥኖ ወደፊት ሮጠ፣ አስቀድሞ ከመቃብሩ ደረሰ። ዝቅ ብሎ ቢመለከት የተልባ እግር ልብስ ተቀምጦ አየ፣ ነገር ግን አልገባም። ስምዖን ጴጥሮስ ተከትሎት መጣ፣ ወደ መቃብሩም ገባ፣ የተልባ እግሩንም ልብስ ተቀምጦ አየ። ደግሞ በራሱ የነበረውን ጨርቅ ለብቻው በአንድ ስፍራ ተቀምጦ እንደነበረ እንጂ ከተልባ እግሩ ልብስ ጋራ ተቀምጦ እንዳልነበረ አየ። በዚያን ጊዜ አስቀድሞ ወደ መቃብር የመጣውም ሌላው ደቀ መዝሙር ደግሞ ገባ፣ አየም፣ አመነም ይላል።
የሚገርማችሁ ዮሐንስና ጴጥሮስ ይህንን እንደሰሙ ሮጠው ሄዱ። ዮሐንስ በሩጫ ቀደመው ጴጥሮስን፣ ግን እዛ እንደደረሰ መቃብር ውስጥ አልገባም። ከሩቅ ቁጭ አጎንብሶ ነበረ የኢየሱስን የተልባ እግር ልብስን የለበሰውን ያየው። ግን ጴጥሮስ እንደመጣ ወደ ውስጥ ገባና ገብቶ አረጋገጠ። ከዛ በኋላ ዮሐንስም ወደ መቃብሩ ገባ። የሚገርማችሁ ይህ ሁሉ ሲያደርጉ still አልባነኑም። Still የመጽሐፉን ቃል አላወቁም። ሴቶቹ ከነገሯቸው በኋላ እንኳን እንደነዛ ፈሪሳውያን ትዝ ቢላቸው ኖሮ እነሳለሁ እኮ ብሎናል፣ በገሊላ እኮ ቀድማለሁ ብሎናል ብለው ወደ ገሊላ ነበር መሮጥ የሚገባቸው። እነዚህም መቃብር ጋር ከመሮጥ ምንም እግራቸውን አልከለከለውም። ለምን? Divine appointment የተሰጣቸውን ቦታ ረስተውታል። የተነገራቸውን የመጽሐፉን ቃል ዘንግተውታል፣ አላስተዋሉም። ሴቶቹ ሲገርም እነዚህም ሮጠው የመጡት መቃብር ጋር ነው። እውነት እኮ እነሳለሁ ብሎናል፣ እስቲ ወደ ገሊላ እንሂድ ያለ አንዱም እንኳን ያስተዋለ ሰው አልነበር። ስለዚህ divine appointment መለኮታዊ ቀጠሮ የሌለበት ቦታ መሮጥ ማለት ነው። ሌላው የማይገባ ነገር ማድረግ፣ መርሳት፣ መዘንጋት የማይገባ ነገር ከሴቶች ሕይወት የምንማረው አንደኛ የማይገባ ወጪ አወጡ። ሽቶ አያስፈልግም። አሁን ኢየሱስ ተነስቷል። አስቀድማ ማርያም የአልዓዛር እህት አስቀድማ ለመቃብሩ የሚሆነውን ቀብተዋለች። በደህና ጊዜ እሷ ቃሉን ድሮም ታስተውል ነበር፣ ከጌታ እግር ስር አትጠፋም ነበርና አታድክሟት ነው የተባለው። እነዚህ ግን የማይገባ ወጪ አወጡ። ምናልባት ውድ ዋጋም ይሆናል። ኢየሱስ ግን አልተጠቀመበትም። ለጌታ ክብር አልሆነም። ምክንያቱም በማይገባ ሰዓት ነው የገዙት ሽቶ። የማይገባ ልቅሶ፣ መግደላዊት ማርያም እዛ ታለቅስ ነበረ። ኢየሱስ ተነስቷል። አሁን የለቅሶ ሰዓት አይደለም፣ የትንሣኤ ሰዓት ነው። ጌታ ደስ የምንሰኝበት ሰዓት ላይ እሷ ግን ታለቅስ ነበረ። ምክንያቱም የማይገባ ሐዘን፣ የማይገባ ልቅሶ፣ መጽሐፍን መርሳት፣ የተነገረው መርሳት። ዛሬ ብዙዎቻችን የምናዝነው እኮ የማይገባ ሐዘን ነው፣ የማይገባ ለቅሶ ነው፣ የማይገባ ወጪ እያወጣን ነው በብዙ ነገር ጌታ በማይከብርበት ነገር ላይ። አንዳንዴ መግደላዊት ማርያም ሳስባት ያዕቆብ ትዝ ይለኛል። ያዕቆብ ትዝ ይላችኋል? ህልሙን ዮሴፍ በነገረው ጊዜ እሱ የተነገረውን ቃል ህልሙን በልቡ ይጠብቅ ነበር። ወንድሞቹ ቀኑበት፣ ያዕቆብ ግን ይጠብቅ ነበር፣ ነገሩን ይጠብቅ ነበር ይላል። ግን ከጊዜ በኋላ ከጥቂት ጊዜ በኋላ መርዶ ሲያረዱት በሀዘን ወደ መቃብር እሄዳለሁ ብሎ እያዘነ ዘመኑን ፈጀ። ዮሴፍ እኮ እዛ prime minister ሆኗል፣ እዛ ከብሯል። Still እሱ ሀዘን ላይ ነበረ። ለምን? ያ የተናገረውን ህልም እንደጠበቀው አልቀጠለም ያዕቆብ። ያ የተነገረውን ልብ በዮሴፍ የተናገረውን ህልም በልቡ እየጠበቀ አላኖረም። ጌታ እኮ ተናግሯል፣ እንዴት ልጄ ይሞታል ብሎ አላለም። ከዛ ይልቅ ሀዘኑን ሰምቶ በሀዘኑ እነዚህ ደቀ መዝሙሮች እንዲህ ነው የጌታ የተናገረውን ቃል አይደለም የሰሙት። አሁን real life ላይ የሆነውን ሞቱን ስላዩ እሱን ነው የሚያስታምሙት፣ እሱን ነው ሀዘኑን የሚያዩት። ያዕቆብም እንደዛ ነው ያሳለፈው ዘመኑን በእርጅና ሁሉ ሀዘን ነው። ዮሴፍ እኮ ከብሯል። ዮሴፍ እኮ ነግሷል። እንዲሁም እነዚህ ሰዎች ኢየሱስ ክርስቶስ ከሞት ተነስቶ እነሱ ግን አላግባብ የሆነ ሀዘን ያዝናሉ። ሌላው አላግባብ የሆነ ስጋት ምንድነው? የስጋት ድንጋዩን ማን ያንከባልልልናል? አስፈላጊ አልነበረም ሊሰጉ። አላግባብ የሆነ ድንጋጤ፣ መቃብር ውስጥ ሲገቡ ባዶ ነበር፣ ደነገጡ። ይህም አላግባብ የሆነ ነው። ሌላው አላግባብ የሆነ ግራ መጋባት፣ ላልጠፋው ላልተሰረቀው ሬሳ ተሰረቀ ብለው ግራ ተጋብቶ ነበር። ኢየሱስ ከሞት ተነስቶ ነው። ቢያስተውሉት ኖሮ መጽሐፉ ሁሉ ባላስፈለገ። ሌላው point ወደፊት የማይዘልቁበትን መንገድ ወደኋላ የሚመለሱበትን መንገድ መሄድ ማለት ነው። መጽሐፉን መርሳት ማለት የኤማሁስ መንገደኞች ወደፊት የማይዘልቁበትን፣ ወደፊት የማይጓዙበትን፣ እንደገና ወደኋላ የሚመልሳቸው የኢየሩሳሌምን እንዲመለሱ የሚያደርጋቸው መንገድ ነው የሄዱት። በከንቱ ነው የከሰሩት ወደ ኤማሁስ። ጌታ መለሳቸው። ወገኖቼ ዛሬም እኛ እኮ መጽሐፉን ቃል ከመርሳታችን ካለማስተዋላችን የተነሳ መቼም እንደ ኤማሁስ መንገደኞች ጌታ በመንገዳችን ላይ ቢገለጥ ብዙዎቻችን ወደኋላ ተመለሱ የምንባል ነን። ወደኋላ ንስሐ ግቡ የምንባል ነን። ብዙዎቻችን እየሄድን ነው ያለነው እንደ መሳፍንት ዘመን የራሳችንን መንገድ ነው። በራሳችን መንገድ ነው እየጠበጠብን ያለነው። በጌታ መንገድ ላይ አይደለንም። ጌታ እንደ ኤማሁስ መንገደኞች ቢገለጥልን ወደኋላ ወደ ኢየሩሳሌም የሚመልሰን ብዙዎቻችን ንስሐ ግቡ የምንባል ነን። ለምን? ወደፊት የማያስሄደንን መንገድ እንድንሄድ ያደረገን ዋናውን የመጽሐፍ ቃል መዘንጋታችን፣ መርሳታችን። በር ዘግተው እንዲቀመጡ ሆኗል። አያችሁ፣ በር የሚዘጋበት ሰዓት አይደለም። ወጥቶ ኢየሱስ ተነሳ፣ ጌታ እኮ ተነሳልኝ የሚባልበት ወቅት ላይ ሀዘንተኛ ሆኖ መቀመጥ። አያችሁ፣ ዛሬም ቢሆን ወገኖች የመጽሐፉን ቃል ከመርሳታችን ከመዘንጋታችን የተነሳ አንዳንዶቻችን አይምሯችን ተዘግቷል። አንዳንዶቻችን ከሌሎች ጋር ህብረት ሁሉ ማድረግ አቁመናል። አንዳንዶቻችን በር ሁሉ ዘግተናል። ለምን? ከጊዜው የተነሳ መጽሐፉን ቃል ብናስተውል አንዳችንም በበር ዘግተን የምንቀመጥበት ወይም አይምሯችንን shut down አድርገን የምንቀመጥበት ሰዓት አልነበረም። አሁን የጌታን ታላቅነት፣ የጌታን ዳግም ምጽአት፣ የጌታን ትንሣኤ የምናወራበት ወቅት ሆኖ ሳለ መጽሐፉን ካለማስተዋላችን የተነሳ ብዙ ነገር ዘግተናል። ሌላው ከጉባኤ መጉደልም አለ። የደቀ መዛሙርቶቹ ቶማስን ልናይ እንችላለን። ቶማስ የሚገርማችሁ ወይ እንደ ኤማሁስ መንገደኞች ገጠር ሲሄድ ጌታ አልተገለጠለት፣ ወይ መቃብር ቦታ ሄዶ ጌታ አልተገለጠለት፣ ወይ ከደቀ መዛሙርቶቹ ጋር አይደለም። ግን ምን ይላል የእግዚአብሔር ቃል በዮሐንስ 20 ከ24 እስከ 25? ነገር ግን ከ12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም ይላል። እግዚአብሔር ከዚህ ይጠብቃል። ኢየሱስ በመጣ ጊዜ ከነሱ ጋር አልነበረም ይላል። እነዛ አምስት ቆነጃጅቶች ኢየሱስ በመጣ ጊዜ እነሱ ዘይት ሊገዙ ሲሄዱ እነዛን አምስቱን ብቻ ነው ያገኙ። ከነዛ ጋር አልነበሩ። እነዛ ዘይታቸውን ሞልተው ጌታን ይጠብቃሉ። ኢየሱስ በመጣ ጊዜ ግን ቶማስም ከእነዚህ ደቀ መዛሙርቶች ጋር አልነበረም። የት ሄዶ ይሆን? የሚገርማችሁ ከእነሱ ጋር አለመኖሩ miss ያደረገው ነገር አለ። አንደኛው he missed the presence of the Lord። ኢየሱስ በመጣ ጊዜ ከእነሱ ጋር አልነበረም። የጌታ ሕልውና ጎሎት ነበር። የጌታ መገኘት ጎሎት ነበር። የጌታ presence ጎሎት ነበር። ይህ ብቻ አይደለም። He missed the power of the Lord። ምንድን ነው የጎደለው? ኢየሱስም እፍ አለባቸው ይላል። እንደመጣ መንፈሱን እፍ ሲልባቸው ፈርተው የነበሩት የድፍረት መንፈስ፣ የኃይል መንፈስ ነው የተሞሉት። ከዚህ መንፈስ ጎሎ ነበር። እፍ ሲያደርግባቸው፣ መንፈሱን share ሲያደርጋቸው፣ እሱ ግን ኢየሱስ በመጣ ጊዜ አልነበረም። He missed the power of God. He missed the peace of God, the peace of the Lord። የኢየሱስን ሰላም ያጣው። ሰላም ለእናንተ ይሁን ብሎ እዛ ቤት ሲገባ የእሱ ሰላም ወደ እነሱ ሲተላለፍ ኢየሱስ በመጣ ጊዜ ቶማስ በመካከላቸው አልነበረም። He missed the praise ወይም ደግሞ please of the Lord። የደቀ መዛሙርቶቹ በጌታ ደስ ሲሰኙ እንዲህ ይላል። ይህም ብሎ እጁንም ጎኑንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው ይላል። አካሉን ካዩ ወዲያ ghost መሆኑን ካላወቁ ቶማስ ከዚህ ክብር ውስጥ ጎሏል። ከዚህ ደስታ ውስጥ ጎሏል። ከዚህ እግዚአብሔርን ከማክበር ውስጥ ጎሏል። ከዚህ ጉባኤ እግዚአብሔር ይጠብቀን። ብዙዎች ዛሬ ጎደሉ አሉ። ሌላው he missed the promotion of the Lord። ምንድን ነው promote ያደረጋቸው? ኢየሱስም ዳግመኛ ሰላም ለእናንተ ይሁን አለ። አብ እንደላከኝ እኔም እልካችኋለሁ። Promote አደረጋቸው። የእሱ ተልእኮ ሲሰጥ እሱ አልነበር፣ በጉባኤ አልነበር። He missed። አያችሁ ወገኖቼ፣ ከቅዱሳን ጉባኤ መጉደል ብዙ ነገር ያጎልብናል። ምንም በር ዘግተው ቢቀመጡ ኢየሱስ እንደ ኤማሁስ መንገደኞች አልተገለጠለትም። እንደ ሌሎቹ ሄዶ መቃብሩም ጋር አልተገለጠለትም። ቶማስ እዛ ሊያገኘው ይፈልግ ነበር ማለት ነው። ሌላው he missed the provision of the Lord።
ጌታ ያዘጋጀለትን ነገር፣ አንዱ ያዘጋጀለት እግዚአብሔር መንፈሱን ነበረ። ይህንን ብሎ እፍ አለባቸው። ኃይል ብቻ አይደለም የተቀበሉት፣ ወጥተው የሚመሰክሩበትን፣ የጌታን ታላቅነት ትንሣኤ የሚያወሩበትን ነገር አቅሙንም ጉልበቱንም መጽናናቱንም በረከቱን ሁሉ በመንፈሱ ሰጥቶ ነበር። Provide አድርጎላቸው ነበር። ኃጢአታቸውን ይቅር ያላቸው ይቅር ይላል፣ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል ብሎ ነበረ። የሁሉ ክብር የሁሉ ባርኮት ነው የጎደለበት። አያችሁ፣ የእግዚአብሔርን ቃል አለማወቅ። እኛ ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላወቁም ነበር ይላል። እኛ ታዲያ እንዴት ነው የመጽሐፉን ቃል ማወቅ ያለብን? ኢየሱስም መልሶ እንዲህ አላቸው፣ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። መጽሐፍትን ስለማታውቁ ስለማታስተውሉ ትስታላችሁ አላቸው እነዛን ሰዱቃውያን። ስለዚህ ወገኖቼ እኛ ዛሬ የመጽሐፉን ቃል እንዳንስት እንድናስተውል ምን እናድርግ? አንደኛ ጸሎት፣ መጸለይ ብቻ። ሁለተኛ መጽሐፍ ቅዱስን ማንበብ፣ አሁንም ማንበብ፣ አሁንም ማንበብ። ሌላው እንድናስተውል ምን እናድርግ? መጽሐፍ ቅዱስ በትክክለኛ መንገድ የሚተረጉሙልን እነዚህ commentary መጽሐፎችን እንጠቀም። ሌላው በመጽሐፍ ቅዱስ ጥናት ውስጥ ራሳችንን እናስገኝ። ሌላው ቅዱሳን መጽሐፍቶችን እናንብብ። ብዙ መንፈሳዊ መጽሐፎች አሉ፣ እናንብብ እንድናስተውል። ሌላው እድሉ ካለን አንዳንድ የመጽሐፍ ቅዱስ ኮርሶችም እንውሰድ። ጌታ ኢየሱስ በማቴዎስ 13:23 የመጨረሻ ጥቅሴ ነው፣ እንዲህ ይላል፣ በመልካም መሬት የተዘራው ይህ ቃሉን ሰምቶ የሚያስተውል ነው። እርሱ ፍሬ ያፈራል፣ አንዱ 100፣ አንዱ 60፣ አንዱ 30 ያደርጋል። ይህ በመልካም መሬት የተዘራው ይህ ቃሉን ሰምቶ የሚያስተውል ነው ይላል። ወገኖቼ እንደዚህ አይነት fertile ልብ ይስጠን፣ እንደዚህ አይነት fertile አእምሮ ይስጠን። የተጻፈውን ቃል በተለይ important የተባለው ስለ ጌታ የተነገረንን የሚያስተውል ልቦና ይስጠን። ጌታ ይባርካችሁ። ጨርሻ።